አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። የማስተላልፈው ነገር ከተመቻችሁ like፣ share፣ subscribe በማድረግ እንዲሁም comment በማስቀመጥ አስተያየት አድርጉልኝ። ጀዛኩሙላህ ኸይር። ክፍል 3 ርዕሳችን ቁርአን በሌሎች አንደበት ሲዘከር ይላል። በዓለማችን ላይ በመጽሐፍ ከሰፈሩ መጽሐፍት ሁሉ በአንደኛ ደረጃ ተሸጧል። ዛሬ ወደ 1 ቢሊየን የሚጠጉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በጸሎት በቀን አምስት ጊዜ በሚቆሙበት እንዲሁም በሚነጋገሩበት ወቅት ሳይቀር የተለያዩ የቁርአን ምዕራፎች፣ አንቀጾች ያነባሉ። ቁርአን ከዘመናዊ እውቀት ጋር ስናስተያየው ስናገናዝበው በሁለቱ መካከል ያለውን ስምምነት ቅንጅት እንድናስተውል ያስገድደናል። ከዚህም በፊት በተደጋጋሚ እንደተገለጸው ሙሐመድ በኖረበት ዘመን በነበረው ማህበረሰብ የእውቀትና የስልጣኔ ደረጃ የዚህ አይነት ጽሑፍ በሰው ይጻፋል ማለት ጨርሶ ሊታሰብ የማይችል ነው። እነዚህ ሁኔታዎች ተደራርበው ለቁርአን ልዩ ቦታ እንዲሰጠው የሚያስገድዱ ተጨባጭ ማስረጃዎች ሲሆኑ፣ ይኸው ቁርአን በሰው ያልተደረሰ በመሆኑ እውነት ብዙ ሳይንቲስቶችን ሊያሳምናቸው ችሏል። በመለኮታዊ የእስልምና መጽሐፍ ቁርአን ተአምራዊ እኩያ የለሽ ሲሆን፣ አቀራረቡም ጨርሶ በአረበኛ ስነ ጽሑፍ ውስጥ ያልነበረ ልዩ የሆነ ተጽዕኖ የሚያሳድር ነው። እንዴት ይህ ድንቅ የሆነ መጽሐፍ አንዳችም ትምህርት ባልነበረው አንድ አረብ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተዘጋጀ ነው ብለን ልንናገር እንችላለን? አስደናቂው ነገር ከታላቅ ፈላስፎች፣ ምሁራን የእውነት ገደብ ውጭ የሆነ የእውቀት ሀብት ክምችት በመጽሐፍ ውስጥ ማግኘታችን ሲሆን፣ ከዚህም የተነሳ የአንድ ያልተማረ ሰው የፈጠራ ስራ ለማግኘት እጅጉን ያሳፍራል ለማለት እጅጉን ያሳፍራል። ሌላው ርዕሳችን የኢስላም የመቻቻል ፖሊሲ። ኢስላም ተማግሮ የተለሰነው በፍቅር መሆኑ በመጀመሪያ ራሳችን ከልብ መረዳት፣ ቀጥሎ ለሌሎች በቃልም በተግባርም ማሳየት ይጠበቅብናል። ከአላህ፣ ከሰዎችና ከሌሎች ፍጡራን ጋር ያለን ግንኙነት ፍቅርን መሰረት ያደረገ ሊሆን እንደሚገባ ኢስላም ያስተምረናል። ሌሎች መቀበል፣ ከሌሎች ጋር በሰላም አብሮ ለመኖር መጣር ጊዜ ስላስገደደን የምንፈጽመው ሳይሆን ኢስላም ያዘዘው ተግባር ነው። ጁሙዓ አንደኛ ሰይዱል አያም ይባላል። አያም ብለውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቀናት ሁሉ ንጉስ በዚህ ዕለት ታላቅ ክስተቶችን እውነት እንደሆኑ ነግረውናል። ጥቂቶቹ በአቡ ሁረይራ በተላለፉት ተከታዩ ሀዲስ ተጠቅሷል። ይቅርታ። አፎን ሀዲስ ተጠቃለዋል ተጠቅሰዋል አልኩ፣ ይቅርታ። ፀሐይ ከወጣችበት ቀናት ሁሉ በላጭ ጁምዓ ነው። አደም የተፈጠረው፣ ጀነት የገባው፣ ከእርሱ የወጣው በጁምዓ ቀን ነው። ትንሳኤም በዚች ቀን ይከሰታል። አቡ ዳውድና ነሳኢ ዘግበውታል። ሁለተኛ፣ በዚች ቀን የዱዓ ተቀባይነት አስተማማኝ የሆነባት ወቅት መኖሯን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። በዕለተ ጁምዓ አንዲት ወቅት አለች። አንድ ሰው አላህ አንዳች ነገር ከጠየቀ የጠየቀው ሐራም እስካልሆነ ድረስ አላህ የጠየቀውን ይሰጠዋል ብለዋል። አህመድ እና ኢብኑ ማጃ በዘገቡት ሐዲስ። ዱዓ ተቀባይነት የሚያገኝበት ይችን ወቅት በሚመለከት መልእክተኛው ሰለላሁ ዐለይሂ ወሰለም የቀኑ መጨረሻ ወቅቶች ማለታቸው በአብደላህ ኢብኑ አብዱሰላም ተላልፏል። ኢብኑ ማጃ ዘግበውታል። በሌላ ዘገባ ይቺ ወቅት ከአስር በኋላ ባሉት ጊዜያት ውስጥ ናት ተብሏል። ሶስተኛ፣ የጁምዓ ሌሊት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማብዛት ማውረድ ይወደዳል። አውስ ኢብን አውስ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከቀናቶች ሁሉ በላጭ ጁምዓ ነው። ከዚችም ቀን በእኔ ላይ ሰለዋት አብዝቶ ሰለዋታችሁ አብዙ ሰለዋታችሁ ይደርሰኛልና ብለዋል። ትርሚዚ በዘገቡት ሐዲስ። በዚህችን ቀን ሱረቱል ካህፍን ማንበብ ይወደዳል። አምስተኛ፣ በዚች ቀን ገላን መታጠብና ሽቶ ማርከፍከፍ ይወደዳል። በተለይም ወደ ጁምዓ ሰላት ሲሄዱ። ይህ በተመለከተ መልእክተኛው ሰለላሁ ዐለይሂ ወሰለም በርካታ ሀዲሳቸውን ተናግረዋል። ከነኚህ ውስጥ ሙስሊሞች ሆይ፣ ይህ አላህ ለእናንተ በዓል ያደረገላችሁ ቀን ነው። ስለሆነም ታጠቡ፣ ሲዋክም ተጠቀሙ የሚለው ይጠቀሳል። ስድስት፣ በዚች ቀን በተቻለ መጠን ማልዶ ወደ ሰላት መሄድ በእጅጉ የተወደደ ነው። አላህ የምንጠቀምበት ያድርገን፣ አሚን። ሌላው ርዕሳችን የላቀ አስተሳሰብ። አቡበከር ሰዲቅ ረዲየላሁ አንሁ አንድ ሰው ባመሰገናቸው ጊዜ ጌታዬ አንተ እኔን የበለጠ ታውቀኛለህ፣ እኔ ራሴን ከነሱ የበለጠ አውቃለሁ። እነሱ ከሚገምቱኝ በላይ አድርገኝ፣ በእዝነትህም እነሱ የማያውቁትን ማረኝ፣ እነሱ በሚሉትም እኔን አትያዘኝ ይሉ ነበር። አሊ ኢብኑ አቢ ጣሊብ አንድ ሰው ባልንጀራውን ልጃቸው ሐሰን ፊት ሲያማ ሰሙ። በዚህን ጊዜ ልጄ ሆይ፣ እሱ እኮ እራሱ ዘንድ ያለውን መጥፎ ነገር አምጥቶ በአንተ ጆሮ ላይ አፈሰሰው። ስለዚህ ራስህንም መስሚያህንም ከዚህ ሰው አጥራ በማለት አባታዊ ምክራቸውን ለገሱት። ድንቅ አባባል። አንድ ሰው ዑመር ኢብኑ አቡ ጣሊብ አፎን ኢብኑ አቡ አፎን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እድሜዋ በጣም የገፋች እናት አለችኝ። ማንኛውም ጉዳዩዋንም የምትፈጽመው እኔ በትከሻዬ ተሸክሜ ነው። እንዲህ በማድረጌ እኔ ላይ ያላትን ሀቅ የፈጸምኩ ይመስልሃልን? ብለው ሲጠይቁ ዑመር ረዲየላሁ አንሁ ፈጽሞ ሀቋን አልጨረስክም። ምክንያቱም እሷ ስንት ደክማ ስታሳድግ ያንተን እድገት እየተመኘች ነው። አንተ ግን ይህንን ውለታ ስትፈጽም የእሷን መሞት እየተመኘህ ነው ሲሉ መለሱለት። ለክስረት የሚዳርጉ ሶስት ነገሮች። የመጀመሪያው ለስሜት ለራስ ፍላጎት መገዛት። ሁለተኛው የማህበረሰቡ የአላህን መመሪያ ቁርአን ወደ ጎን መተው፣ የሚከተላቸውን እምነቶች፣ ባህሎችና ወዘተ በጭፍኑ መከተል። ሶስተኛው ምክንያት ከአላህ ይልቅ ሰዎችን መታዘዝ ነው። የአረፋ ጾም። አቢ ቀዳታ የተባሉ ሰሃቢ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ አረፋ ጾም የኢደል አድሃ ዋዜማ ቀን ተጠይቀው ሲመልሱ ያለፈውንና የሚቀጥለውን ዓመት ወንጀል ያሰርዛል ብለዋል። ሙስሊም በዘገቡት ሐዲስ። ድንቅ አባባል። ከአዋቂዎችም ከሞኝም ጋር አትከራከር። አዋቂ ያሸንፍሃል፣ ሞኝ ደግሞ ያበሳጭሃል። የበታቹን የናቀ ግን አፎን የበታቹን የናቀ ግርማ ሞገሱ ክብሩን ያጣል የአረቦች አባባል ነው። የእውቀት መጀመሪያ ዝም ማለት፣ ከዚያም መስማት፣ የሰማውን መያዝ፣ ከዚያም መስራት፣ በመቀጠል ማሰራጨት ነው ብለዋል ሶፊያን። ረሱል ሰለም እነዚህን ሶስት ነገሮች ባህሪው ያደረገ ሰው ንፍግ አይባልም ብለዋል። አንደኛ ዘካን የሚሰጥ፣ ሁለተኛ እንግዳውን በሚገባ የሚያስተናግድ፣ ሶስተኛ ሰዎችን በተቸገሩ ጊዜ እርዳታ የሚለግስ። ሰዓድ ረዲየላሁ ዐንሁ ረሱል ሰለም ዱዓው ተቀባይ እንዲሆንለት ዱዓ ያደርጉለት ዘንድ ጠየቃቸው። ረሱል ሰለም ሲመልሱ የገቢ ምንጭ ንጹህ ሐላል አድርግ፣ ይህ ካደረክ ዱዓ ሁሉ ተቀባይነት ያገኛል። ነፍሴ በእጁ በሆነችው ጌታ እምላለሁ አንዲት ጉርሻ የሐራም ምግብ የተመገበ ሰው የ40 ቀን ኢባዳ በአላህ ዘንድ ተቀባይነት አይኖረውም አሉ። ነፍሱ በጌታዬ በሆነችው እምላለሁ። አንዲት ጉርሻ ሐራም ምግብ የተመገበ ሰው የ40 ቀን ኢባዳው በአላህ ዘንድ ተቀባይነት አይኖረውም አሉ ረሱል ሰለም። ረሱል ሰለም እንደተናገሩት አንዲት እንደ ስስት ኢስላምን የሚጎዳ ነገር የለም ብለዋል። ሐቲም ረዲየላሁ አንሁ ባግዳድ ሂደው በኢማም አህመድ ኢብን ሐንበል ከተማሩ በኋላ ኢማሙ እንዲህ ሲሉ ጠየቋቸው። በዓለማዊ ፍቅር የተለከፈ ሰው እንዴት ራሱን ነፃ ማድረግ ይችላል? ብለው ጠየቁ። ሐተምም ረዲየላሁ አንሁ ሲመልሱ ከዚህችም ዓለማዊ ፍቅርና መጥፎ ተጽዕኖ ለመዳን አራት ባህሪያት ሊኖሩ ይገባል አሉ። እነሱም አንደኛ መጥፎ ለዋለልህ ሰው መልካም መዋል፣ ሁለተኛ ያለህን ከሰዎች ጋር መካፈል፣ ሶስት በሌሎች ሀብት ቀናተኛ አለመሆን፣ አራት መጥፎ ባህሪ ለሚያሳይህ ተመሳሳይ ባህሪ አለማሳየት ናቸው። በጥንቃቄና በእንክብካቤ ሊጠብቁት የሚገባ ሀብት ምንድን ነው የሚለውን ጥያቄ ሰሃባዎች ረዲየላሁ ዐንሁ ረሱል ሰለም ጠይቀው ሲመልሱላቸው አላህን በማስታወስ ዚክር በማድረግ የተጠመደ ምላስ፣ አላህ የሚፈራ ልብ፣ ባሏን በዲን ስራ ላይ ተግታ የምትረዳ ሚስት ናቸው ሲሉ ገልጸዋል። ረሱል ሰለም ሲናገሩ አዋቂ ብልህ ሰው ማለት ራሱን የሚቆጣጠርና ለአኼራው መልካም ስራ የሚሰራ ነው። ደካማ ሰው ማለት ደግሞ ነፍሱ ስሜቱን ተከትላ እንድትሄድ ያደረገ ከአላህም ከንቱ ምኞትን የተመኘ ነው ብለዋል። ከባዱ ኃጢአት አድራጊው አቅሎ የሚያየው ነው። ራስን ድክመት የሚያመለክት ሰው የሌሎች ስህተትን ድክመት አይመለከትም። አላህ በሰጠው ሲሳይ የሚመካ ሰው በሌላ ነገር አያዝም። አሊ ረዲየላሁ አንሁ አራት ነገሮች እስካሉ ድረስ ሃይማኖት፣ ዓለማዊ ሕይወት ተነጣጥለው አይወድቁም አሉ። እነሱም አንደኛ በእውቀቱ የሚሰራ አሊም፣ ሁለተኛ መማር የማያፍር መሀይም፣ ሶስት ለመመጽወት ስስትና ንፍገት የማይተጋው ሀብታም፣ አራት የአኼራውን ያማረ ሕይወት ለዱንያው ጥቅም ሲል አሳልፎ ያልለወጠ ድሃ እስካለ ድረስ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ጅብሪል ዓለይሂ ሰላም ስለ ጉርብትና ሀቅ ውርስ ይገባቸዋል ይል ይሆናል ብሎ እስኪጠራጠር ድረስ አደራ ብሎኛል። ስለ ሴቶች አጥብቆ ሲነግረኝ አደራ ሲለኝ ፍች ይከለክል ይሆን እስክል ድረስ ብለዋል። ስለ መፋቂያ አስፈላጊነት ሲገልጽልኝ ግዴታ ሊያደርግ ይሆን ስል ሰጋሁ ይላሉ። ስለ ሰላተል ጀምዓ አጥብቆ ሲነግረኝ ሰላት ያለ ጁምዓ ተቀባይነት አይኖረውም ይለኝ ይሆን ስል ሰጋሁኝ ይላሉ። ስለ ዚክር አስፈላጊነት ሲገልጽልኝ ያለ እሱ መልካም ስራን ውድቅ ሊያደርገው ይሆን እስክል ድረስ የሰጋሁት አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ይችን ዓለም ከልቡ ባፈቀራት ሰው ላይ አላህ ሱብሓነሁ ወተዓላ አራት ነገሮችን በልቡ ላይ ያኖርበታል አሉ። እነሱም አንደኛ የማይለቀው ስጋት፣ ሁለተኛ ነፃ ያልሆነ ህሊና፣ እረፍት የሌለው ስራ፣ ሶስት የማይለቀውን ድህነት፣ አራት የማይረካበት ተስፋ ናቸው። ሱብሓነከ ያ ረብ። ጓደኛ ከአንተ እድሜ የበለጠ ከሆነ በአክብሮት ተወዳጀው። ሁለተኛ ከአንተ አቻ ከሆነ በስጦታ ተወዳጀው። ከአንተ በኑሮ ዝቅ ካለ በመተዛዘን ተወዳጀው። ከአንተ በእውቀት ከበለጠ አገልጋይ በመሆን ተወዳጀው። ከአንተ ያነሰ እውቀት ያለው ከሆነ በዘዴ ተወዳጀው። ከአንተ በሀብት የላቀ ከሆነ ለዱንያ ደንታ የሌለው ሰው ሆነህ ቅረበው። ከአንተ ያነሰ ድሃ ከሆነ ለጋስ ሆነህ ተወዳጀው ይላል። ሶፊያን አሰውሪ አላህ ይዘንላቸውና እንዳሉት ሸይጣን በሰው ልጅ ላይ የበላይነት የሚቀዳጀው ድህነት ማስፈራሪያ በማድረግ ነው። በዚህም ድል የሆነለት ሰው ለኃጢአት እጁን የሰጠና የእውነትን ትጥቅ የፈታ ነው። በምኞቱ አዳሪና በፈጣሪው ላይ እምነት በማጣት ልቡ በጥርጣሬ የተሞላ ነው። አብደላህ ኢብኑ ዑመር ረዲየላሁ አንሁ ዱንያን ከኪስህ እንጂ ከልብህ አታኑራት ብለዋል። አሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ሲናገሩ አምስት ነገሮች የዚች ዓለም መከራ መገለጫዎች ናቸው ብለዋል። አንደኛ የወዳጅ መሞት መለየት፣ ሁለተኛ የሀብትና ንብረት መውደም፣ ሶስተኛ በጠላት ስር መውደቅ፣ አራተኛ የረጅም ጊዜ ህመም፣ አምስተኛ ተንኮለኛ ነገረኛ ሚስት ብለዋል። አምስቱ የወዳኛው ዓለም የአኼራ መከራ መገለጫዎች ናቸው። አንደኛ ያለ ምክንያት በኢማም አስገዳጅነት ያለ መስገድ ጀማዓ ማሳለፍ፣ ሁለት የዓሊም ሞት፣ ሶስት አላህ ጠይቆ አለማግኘት፣ አራት ወላጅን በክፋት መለየት፣ አምስት ዘካን መከልከል። አምስት ነገሮች እድሜ ቀጣይ ናቸው። አንደኛ ዝምድና መቀጠል፣ ሁለተኛ ለወዳጅ በጎ ነገር መስራት፣ ሶስተኛ በድብቅ ሰደቃ መስጠት፣ አራተኛ በሌሊት ሰላት መስገድ፣ አምስት ዱዓ ማብዛት። በጊዜ ወደ መኝታ መሄድና በማለዳ ከእንቅልፍ መንቃት የሰው ልጅን ጤናማ፣ ባለጸጋ፣ ብልህ ያደርጋል። ኡስማን ረዲየላሁ አንሁ ሲናገሩ አላህ ከልብ የሚያውቁ ሰዎች የሚከተሉትን ባህሪያት ይወርሳሉ። እነሱም አንደኛ ልባቸው አላህን በመፍራትና ከአላህ በመከጀል ይጸናል። ሁለተኛ ምላሳቸውን አላህን በማመስገንና በማወደስ ያዘወትራል። ሶስተኛ አይናቸውን ሀያ በማድረግና አልቅሶ በመለመን ከአላህ ያገኛሉ። አራተኛ ምርጫቸው ሁሌም ለዱንያ መጨነቅ እሷን ማፍቀር ሳይሆን የአላህን ጸጋ መፈለግ ይሆናል። ወሃብ ኢብኑ ሙናባህ ረዲየላሁ ዐንሁ ሲናገሩ ኢማንህ ርቃ እንዳትቀር የአላህን ፍራቻ አልብሳት፣ በሀያ አጊጣት፣ በአላህ ፍጥረታት ላይ በማስተንተንና በማድነቅ ተፈኩር በማድረግ ካፒታሏን ተቀማጭ አድርጊላት ሲሉ መክረዋል። አሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ሲናገሩ እውነተኛ ጓደኛ በሶስት ነገር ይፈተናል አሉ። አንደኛ በችግርህ ጊዜ፣ ሁለተኛ አንተ በሌለህ ጊዜ፣ ሶስተኛ ከሞትክ በኋላ በሚያደርጋቸው አድራጎቶች። በጀነት ውስጥ አራት ነገሮች መገኘት የጀነት ደረጃ ያልቁታል። አንደኛ ጀነት ውስጥ መግባት ሲያስደስት ከዚያ ያለመውጣቱ ደግሞ ከመግባቱ በልጦ ደስታ ይሰጣል። ሁለት ጀነት ውስጥ ከመግባት የሚያስደስተው መልአክ አገልጋይ ሆኖ መመደቡ ነው። ሶስት ጀነት መግባት ሲያስደስት ከዚያ ይበልጥ የሚያስደስተው የአላህ ውዴታ ማግኘት ነው። አራት በጀነት መግባት አስደሳች ሆኖ እያለ ከዚህ ይበልጥ የሚያስደስተው ከነቢያቶች ጋር መሆን ነው። ያረባን ተወፍቀን። በጀነት ውስጥም አራት ነገሮች መገኘት የጀሀነም የከፋ ደረጃ ያሉት፣ አንደኛ ጀሀነም ውስጥ መግባት አስከፊ ሲሆን ከነዚያ አለመውጣቱ ደግሞ በጣም የከፋ ነው። ሁለተኛ ጀሀነም ውስጥ ከመግባት በጣም የሚያስከፋው በመላእክ ያለመካደሙ ነው። ሶስተኛ ከጀሀነም የሰይጣን ጓደኝነት ማበጀቱ ነው። አራት ከጀሀነም መግባቱ የከፋ የአላህን ቁጣ ማየት ነው። አላህ ከጀሀነም ይጠብቀን፣ አሚን። አሊ ኢብኑ አቡ ጣሊብ ረዲየላሁ ዐንሁ ሲናገሩ አላህን ያልፈሩበት ሰላት፣ ከንቱ ንግግር ያላስወገዱበት ጾም፣ አዘውትረው ያላነበቡት ቁርአን፣ ያልሰሩበት እውቀት፣ ያልለገሱበት ሀብት፣ ያልተፋቀሩበት ጓደኝነት፣ ያልተብቃቁበት ጸጋ፣ ኢኽላስ የሌለበት ዱዓ ጥቅመ ቢስ ናቸው ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ህዝቦቼ አምስት ነገሮችን በመውደድ ከአምስት ነገሮች ይዘናጋሉ ካሉ በኋላ ሲዘረዝሯቸው፣ አንደኛ ህይወትን ያፈቅሩና ሞትን ይረሳሉ። ሁለተኛ ዱንያን ያፈቅሩና አኼራን ይዘነጋሉ። ሶስተኛ ህንፃን መገንባት ይወዱና ቀብርን መኖሩን ይዘነጋሉ። አራት ገንዘብን ይወዱና ከሂሳቡ በቂያማ ጊዜ መተሳሰቡን ይዘነጋሉ። አምስት ፍጡራንን ያፈቅሩና ፈጣሪን ይዘነጋሉ ብለዋል። አላህ ከነዚህ ይጠብቀን፣ አሚን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ሶስት አይነት ሰዎች አላህ ይለምናሉ ግን ተሰሚነት አያገኙም አሉ። እነሱም አንደኛ ምግባረ ብልሹ ሚስት ኖሮት የማይፈታት፣ ሁለተኛ ለየቲሞች ለሙት ልጆች ለአካለ መጠን ሳይደርሱ ንብረታቸውን ራሳቸው እንዳስተዳድሩ መልሶ የሚሰጥ፣ ሶስተኛ ያለ ምስክር ለሰው ገንዘብ የሚያበድር ሰው ናቸው። አሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ ሲናገሩ አንድ የአላህ ባሪያ በስራው ከሚያገኘው ይልቅ በንያው በልቡ ካሰበው የበለጠ ዋጋ ያገኛል። ምክንያቱም ንያ ታይታ ሪያ የለውምና ብለዋል። አሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ሲናገሩ ስድስት ነገሮች ያደረገ ሰው ጀነት ይበቃል ከአዛብም ይጠበቃል አሉ። እነሱም አላህን አውቆ ለትዕዛዙ ያደረ፣ ሰይጣንን አውቆ ከተንኮሉ የተጠነቀቀ፣ አኼራን አውቆ ስንቅ ያዘጋጀ፣ ዱንያን አውቆ በዱንያ የሰራበት፣ እውነትን አውቆ የተከተላት እና ሀሰትን አውቆ የራቃት ናቸው። ዑስማን ኢብኑ አፋን ረዲየላሁ አንሁ የኢባዳ ጥፍጥና በአራት ነገሮች አገኘሁ አሉ። አንደኛ፣ አላህ ያዘዘውን ግዴታ በመፈጸም፣ ሁለት፣ አላህን ከከለከለውና ሀራም ካደረጋቸው ነገሮች በመራቅ፣ ሶስት፣ አላህ መልካም ያዘዘውን በመፈጸም፣ አራት፣ አላህ የሚጠላውን ነገር መስራት የአላህን ቁጣ ስለሚያመጣ ፈርቶ መተው ናቸው። ኢብኑ ዑመር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዝ በማድረግ በዚህች ዓለም ስትኖር እንደ እንግዳ ወይንም እንደ መንገደኛ ሁን አሉኝ ማለቱ ተዘግቧል። አራት ነገሮች አሉ ላዩን ስናያቸው ምንዳ ያላቸው፣ ውስጡን ስንመለከታቸው ግን ግዴታ መስራት ያለብን ነገሮች ናቸው። እነሱም ከአላህ ሰዎች ጋር አብሮ መኖር፣ ቅዱስ ቁርአን መቅራት፣ ቀብርን መጎብኘት እና የታመመ ሰው መጠየቅ ናቸው። አሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ ሲናገሩ ጀነት የፈለገ ሰው በኸይር ስራ መሽቀዳደም አለበት። ከአዛብ ለመዳን የፈለገ ሰው ልቦናው የሚከጅለውን ሁሉ ከመፈጸም መቆጠብ አለበት፣ ስሜቱን መቆጣጠር ያሻል ብለዋል። ሞት አይቀሬ መሆኑን ያመነ ሰው የዱንያ ጥቅም ፍቅር ነዋይ ልቡ አይገባም ብለዋል። ዱንያ ጠፊ መሆኗን ያወቀ ሰው በመቸገሩ የሚያጋጥመው መከራ ምንም አይመስለውም ብለዋል። ዑቅባህ ኢብኑ አሚር ረዲየላሁ አንሁ ረሱል ሰለም የምንድንበትን መንገድ ጠየኳቸውና እንዲህ ሲሉ መከሩኝ ይላል። ምላስህን ተቆጣጠር፣ ቤትህ ይቻልህ፣ ለኃጢአትህ አልቅስ አሉኝ ይላል። አብደላህ ኢብኑ መስዑድ እንደተናገሩት አራት ነገሮች የቀልብ ጨለማን ያመጣሉ፣ ያስከትላሉ። እነሱም አንደኛ ያለቅጥ ጠግቦ መብላት፣ ሁለት ከአጥፊና ኃጢአተኛ ጓደኛ ጋር መግጠም፣ ሶስት ያለፈ ወንጀል ያለማስታወስና በማይቋጭ ምኞት መባዘን ናቸው። በአንጻሩ ደግሞ አራት ነገሮች የቀልብ ብርሃን ያስገኛሉ ብለዋል። ጠግቦ ያለመብላት፣ አላህን ፈሪ ከሆኑ ሰዎች ጋር መግጠም፣ ያለፈውን ወንጀል እያስታወሱ መጸጸት፣ ምኞትን ማሳጠር፣ በሀሳብ ያለመባዘን ናቸው። አላህ የወደደው ሰው ምልክቱ አራት ነው። እነሱም አንደኛ ያለፈውን ኃጢአት እያስታወሰ ተውባ በማድረግ፣ ሁለተኛ ያለፈውን መልካም ስራ ሲያስታውስ ያነሰ መሆኑን አውቆ ተጨማሪ መልካም ስራ መስራት፣ ሶስት በዱንያ የበላዩ የሆነውን ሰው ከማየት ይልቅ በኢማን የበለጠውን ሰው እያየ እንደርሱ ለመሆን መጣር፣ አራት በዱንያ የበታች የሆኑትን እያዩ አላህን ማመስገን ናቸው። ሀቲም እንዲህ ብለዋል። አራት ነገሮች ፈልገው ሌላ አራት ነገሮችን ካላሟሉ ምኞት ከንቱ ሆኖ ይቀራል ብለዋል። አንደኛ አላህን እወዳለሁ ብሎ አላህ ከከለከለው የማይርቅ ሰው ምኞቱ ከንቱ ነው ብለዋል። ምስኪንን እየጠሉ ነቢዩ ሰለም እወዳለሁ ሲሉ ቢሉ ከንቱ ምኞት ነው ብለዋል። ሶስተኛ ጀነትን እወዳለሁ ብለው ሶደቃን የማይሰጡ ከሆኑ ምኞቱ ከንቱ ነው ብለዋል። እሳትን እፈራለሁ ብሎ ኃጢአትን በመስራት ላይ የሚገኝ ሰው ምኞቱ ከንቱ ነው ብለዋል። ረሱል ሰለም እንዲህ ብለዋል። የኔ ኡመት ተከታዮች ለዓለማዊ ፍቅር በቀረቡ ቁጥር የኢስላም ክብርና ሞገስ ከልባቸው ይጠፋል ብለዋል። በመልካም ማዘዝን ከመጥፎ መከልከልን ባቆሙ ጊዜ አላህ ቅዱስ መንፈስ ይሻቸዋል ብለዋል። ለኃጢአት የጋራ መስማማት ባደረጉ ጊዜ ከአላህ ዓይን ተዋርደው ይታያሉ ብለዋል። ከማርጀት በፊት የወጣትነትን ጊዜን ጤናማነትን ከመታመምህ በፊት ቁም ነገር ላይ አውል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ሐዝራት አቢ ሰዒድ አልኹድሪ ገልጸዋል። የአደም ልጅ እንቅልፍ ሲነቃ አካላቱ ሁሉ ምላሱን እንዲህ ሲሉ ይማጸናሉ። እኛን በተመለከተ አላህን ፍራ፣ ምክንያቱም እኛ የምንከተለው አንተን ነውና። አንተ ከተስተካከልክ እኛም እንስተካከላለን፣ አንተ ከተሳሳትክ እኛም እንሳሳታለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ ሲያረጅ በውስጡ ሁለት ነገሮች ወጣት ሆነው ይገኛሉ። አንደኛ ስስታምነትና ሁለተኛ ረጅም ዕድሜ መመኘት ናቸው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መናገራቸውን አሊ ኢብኑ አቡ ጣሊብ አስተላልፈዋል። ይቅርታ፣ ዝምድናውን የቀጠለ ሰው ለአራት ነገሮች ዋስትና እገባለታለሁ ብለዋል። ረጅም ሕይወት እንዲኖር፣ ሁለተኛ ከዘመዶቹ መካከል እንደሚከብር፣ ሶስተኛ እርዚቁን እንደሚሰፋ እና ጀነት እንደሚገባ። ሱብሃነላህ። አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና እባክዎ የማልረሳውና ተግባራዊ ላደርገው የምችለው እጥር ምጥን ያለ ምክር ይለግሱኝ ሲል ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መከሩ። ሰላትህን በምትሰግድበት ጊዜ የመጨረሻ ሰላት እንደሆነ አድርገህ ቁጠር። ሁለት፣ የኋላ ኋላ እንዲታዝን የሚያደርግህን ንግግር ከመናገር ተቆጠብ። ሶስት፣ ሌሎች ሰዎች ባገኙት ሀብት የቅናት መንፈስ አታሳድር። ዑስማን ኢብኑ አፋን ረዲየላሁ አንሁ ሲናገሩ በወርቅ በተጻፈ የከበረ ቅርስ ላይ ሰባት ነገሮች ተጽፈዋል አሉ። አንደኛ፣ የሰው ልጅ ሟች መሆኑ እያወቀ ሳቅ ማብዛቱ። ሁለተኛ፣ ይቺ ዓለም ጠፊ መሆኗን እያወቀ የመኖር ፍላጎቱ ማብዛቱ ማስረዘሙ። ሶስት፣ ሁሉ ነገር በቅድሚያ ተወስኖ መገኘቱን እያወቀ አንዳች ነገር በጠፋ ቁጥር ሀዘኑ መበራከቱ። አራተኛ፣ የገሃነም እሳት አስከፊ መሆኗን እያወቀ በኃጢአት ላይ መገኘቱ። አምስት፣ በነገው በአኼራው ሕይወቱ በሀብቱ የሚተሳሰብ ፈጣሪ እያለ በዚህች ዓለም ሀብቱን በማግበስበስ መቆለሉ። ስድስት፣ በአላህ አምናለሁ እያለ ከእሱ ሌላ ያለውን የሚከጅልና የሚያስታውስ መሆኑ። ሰባት፣ በጀነት ፍስሐ መኖሩን እያመነ በዚች ዓለም መደሰትን መምረጡ ያስገርማል አሉ። ትዕግስት ገበና ሸፋኝ ነው። ጥበብ የሰላት ሰይፍ ነው። ስለዚህ ድክመትህን በትዕግስት ሸፍነው፣ ከንቱ ምኞትህን በጥበብ ሰይፍ ግደለው ብለዋል አሊ ኢብኑ አቢ ጣሊብ። አቡዘር ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መከሩኝ አሉ። ዝምታ ማብዛት አለብህ። ምክንያቱም ዝምታ አላስፈላጊ ከሆኑ ነገሮች በመታቀብ ሰይጣንን የሚያባርር እና የሃይማኖትህን የኢስላምን ክንዋኔዎች ለመፈጸም የሚረዳ ነው ብለዋል።
የአላህ መልእክተኛ ሰለም የኢማን ጥፍጥና የሚገኘው በሶስት ባህሪያት እንደሆኑ ተናግረዋል። እነሱም አንደኛ አላህንና መልእክተኛውን ከምንም በላይ መውደድ፣ ሁለተኛ አንድ ሰው ሲወዱ ለአላህ ብቻ ብለው መውደድ፣ ሶስት ወደ ክህደት መመለስን ልክ እሳት ውስጥ የመግባት ያህል መጥላት ናቸው ብለዋል። የአላህ መልእክተኛ ሰለም እንዲህ ሲሉ መናገራቸውን ሀዘራት ኢብኑ ዑመር ረዲየላሁ ዐንሁ አስተላልፈዋል። እናንተ ሴቶች ሆይ ምጽዋት አብዙ፣ የአላህን ምህረትም በብዛት ጠይቁ፣ ገሃነም ከገቡት ውስጥ ብዙዎቹ ሴቶች ናቸውና ሲሉ ከሴቶችም ውስጥ አንዷ ከገሃነም ሰዎች አብዛኛዎቹ ሴቶች የሆኑበት ምን ወንጀል ቢሰሩ ነው ስትል ጥያቄ አቀረበች። ረሱል ሰለም ሲመልሱ አንደኛ እርግማን ስለምታበዛ ነው፣ ሁለተኛ ለባሏ ስለማትታዘዝ ነው አሉ። ሶስት ሰዎች ጀነት አይገቡም አሉ የአላህ መልእክተኛ ሰለም። እነሱም አታላይ፣ ስስታምና በእጁ ያለውን ንብረት ያለ አግባብ የሚጠቀም ብለዋል። ትርሚዚ በዘገቡት ሐዲስ። ረሱል ሰለም የመናፈቃን ምልክቶች ሶስት ናቸው አሉ። አንደኛ ሲናገር ይዋሻል፣ ሁለተኛ ቃል ኪዳን ሲገባ ቃሉን ያፈርሳል አያከብርም፣ ሶስት ሲታመን ይከዳል አሉ። የአላህ መልእክተኛ ሰለም ከስራዎች የላቀ ስራ ምንድነው ተብለው ሲጠየቁ አንደኛ ከሐራም መከልከል ነው። ሁለተኛ ምላስህን ተቆጣጠራት፣ አላህ ዘወትር በማውሳት አርጥባት አሉ። ከጓደኛስ ምርጡ ማን ነው ተብለው ሲጠየቁ አንደኛ አላህን እንድትፈራ የሚያስታውስህ፣ ሁለተኛ መልካም ሲሰሩ ስታየው ተግባሩን የምትከተል፣ ሶስት ለችግርህ ስትጠራው የሚደርስልህ ነው አሉ። ከሰውስ ተንኮለኛ መጥፎ ማን ነው ተብለው ሲጠየቁ የአዋቂ አጥፊ ነው አሉ። ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዝ በማድረግ አብደላህ ሆይ አሉኝ፣ በዚህች ዓለም ስትኖር እንደ እንግዳ ወይንም እንደ መንገደኛ ሁን። በተጨማሪም ካመሸህ ንጋትን አትጠብቅ፣ ካነጋህ ደግሞ እስከ ምሽት እኖራለሁ ብለህ አትጠብቅ። ከጤንነትህ ለህመምህ፣ ከህይወትህ ደግሞ ለሞትህ ማሰቢያ ጊዜ ውሰድ አሉኝ ይላል። አቡዘር ሆይ አሉ ረሱል ሰለም፣ በራስ መብቃቃትን የመሰለ እውቀት የለም። ከሀራም መራቅን የመሰለ አላህን ፈሪ የለም። በመልካም ባህሪ መገኘት የመሰለ ክብር የለም። የአላህ መልእክተኛ ሰለም እንዲህ ሲሉ ተናግረዋል። አላህን ጠብቀው ከፊትህ ታገኘዋለህ። ከአላህ ጋር በሰላም ጊዜ ተዋወቅ፣ በችግርህ ጊዜ ያውቅሃል። ያላጋጠመህ ነገር ሊደርስብህ እንዳልነበረ የደረሰብህ ደግሞ ሊያልፍህ እንዳልነበረ እወቅ። ድል ከትዕግስት፣ እርካታ ከጭንቀት፣ ችግር ከምቾት ጋር መኖርን እወቅ ብለዋል። ትርሚዚ በዘገቡት ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ገነትና ጀነት ሲገልጹ እንዲህ ብለዋል። የዘላለም ጤንነት የሚገኝበት፣ በህመም መሰቃየት የሌለበት፣ የዘላለም ሕይወት የሚገኝበት፣ ሞት የማይደርስበት፣ ዘላለም ወጣት እንደሆኑ የሚኖሩበት፣ እርጅና የማይመጣበት፣ የተሟላ ደስታ መሆን መጎናጸፍና ነፍስ ሌላ የማትከጅልበት ነው ብለዋል። ሌላው ርዕሳችን ጊዜ ይላል። ኢንሻአላህ ክፍል 3 ላይ እንጨርሳለን ብዬ አስባለሁኝ። ስላዳመጣችሁን ጀዛኩሙላህ ኸይር። Like፣ share፣ subscribe እንዲሁም አስተያየታችሁን በ comment ማስቀመጣችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር